ሰላም ተስፋዬ፣ እንዴት ዋልክ?
እግዚአብሔር ይመስገን አለው። ሰላም ነው። እንዴት ናችሁ?
አልሐምዱሊላህ። አንዳንድ ጥያቄዎች ስለነበሩኝ ነበር እንድትነግርህ እሷ እንድጠራህ ያደረኩት። ጥያቄ ከዚህ በፊት ተስፍሽ ቤት ተስፋዬ እንትና ማን ነው ጀጎል ጋር ተገናኝተን ስናወራ የጠየቅንህን ጥያቄ ታስታውሳለህ። የእነዚህ ልጆች ጉዳይ አንተ ቴሌግራም group ውስጥ ስለነበርክ ምን ነበር፣ ከምን ደረሰ፣ በምን መልኩ እኛ ልንረዳቸው እንችላለን ተብሎ ለቀረበልህ ጥያቄ ታስታውሳለህ። አንተ በፈለግከው መንገድ ተረድተኸዋል። ግን ከሰጠህን መልስ አንዱ ስለነሱ ምንም የምታውቀው ነገር እንደሌለ ሀቢባ ምንም እንዳላለች ነበር የነገርከን። እዚህ ጋር ደግሞ ሀቢባ ስታስረዳን አሳውቃህ እንደነበር ነው። ለምን ችላ አልከው ይሄን ጉዳይ?
እ?
ለምን ችላ አልከው ይሄን ጉዳይ?
እሺ፣ አሁን ወስር ላሉትም ይሄን ጉዳይ እንደነገርኩሽ ሀቢባ voice ከእናንተ ጋር ከወጣሁኝ በኋላ ነው voice ኧን scroll እያደረግኩኝ መጀመሪያ ላይ የላከችልኝም voice የሰማሁት። እዛ እንዳለው ደግሞ ቶማስ ብሎ ገብቷል፣ አንዴ ደግሞ FT ምናምን ነገር የሚል ብሎ ገብቷል የሚል እኔ ቴሌግራም group ውስጥ አልገባውም። መረጃውንም ይሄ የሚባለውንም ነገር አልሰማውም። ምናልባት አሁንም በደንብ አድርጌ ማጥራት የምፈልገው በቀደም ልትጠይቁኝ የፈለጋችሁበት መንገድ ልክ አይደለም። አሁንም አንቺ ልትጠይቅኝ የምትፈልጊው ይሄ እየሄድሽበት ያለው ችላ አልከው የሚለውም አካሄድሽ ልክ አይደለም። እነዚህ ቴሌግራም group ውስጥ እኔ አልገባሁም። ሀቢባ voice አድርጋልኛለች። 103 ሰዎች የዚህን ያህል ገንዘብ ተበልተው እና የምታግዛቸው ነገር ካለ አግዛቸው የሚል ነገር voice ላከችልኝ። ቴሌግራም group ም እልክልሃለሁ ብላ ቴሌግራም group ኡም አሁን አለ። እስካሁን ድረስ join አላደረኩም። የዛን ጊዜም አላደረኩም፣ አልገባሁም። ስለዚህ case ም አላውቅም። እናንተ ስታወሩ እንግዲህ የጠራኝ እኔ ከአንድ ትልቅ ሰው ጋር እያወራሁኝ በተደጋጋሚ አራት ጊዜ ሲደውልልኝ ጊዜ ባይቸግረው ኖሮ የኔን እገዛ ባይፈልግ ኖሮ ይህን ያህል ደጋግሞ አይደውልልኝም። ስለዚህ ብዬ ስልኩን አቋርጬ ወደ እሱ ደወልኩለት። እፈልግህ ነበረ አለኝ። ገባው። እኔ ድጋፌን የሚፈልግ መስሎ ነው ወደ እሱ የሄድኩት። ሲሄድ ግን የጠየቀኝ ጥያቄ አንድ ልጆች 57 ሚሊዮን ብር ተበልተዋል እና እዛ group ውስጥ ደግሞ አንተ አለህበት፣ ስለዚህ ጉዳይ ታውቃለህ ወይ? Group ውስጥ አንተ አለህበት እና ታውቃለህ ወይ የሚል ነገር አነሳ። ጥያቄው በፈለግሽው ልትተረጉሚው የምችይበት ነው። አሁን እርዳታ ልታግዢው ብለሽ የሄድሽው ሰው 57 ሚሊዮን የተበሉ ልጆች group ውስጥ አለህበት የሚል አይነት ነገር ሲያቀርብ እኔ የዛን ጊዜ የሆንኩትን ያው ስሜታዊ የመሆን ነገር በእኔ ላይም ታይቷል። ለእኔ ቤተሰቦች live ኤን ከፍቼ ለማብራራት ሞክሬያለሁ። ከዛ ውጪ አንድ ለምን ችላ አልከው የሚልም ሰው ያቅሙ ነው እንትን የሚለው። ይሄንን ጉዳይ እኔ እዛ group ውስጥ መረጃውንም ማስረጃውንም አላውቅም። አንድ ሀቢባ voice አርጋልኛለች። 100 እኔ live ላይ እንደውም ተደዋውለን ነበረ። ደውዬ ነው የጠየቅኳት። እንደዚህ አድርገሽ ማነው ነግረሽኝ ነበር ወይ የሚል፣ አዎ ነግሬሃለሁ፣ link ኡንም ልኬልሃለሁ፣ voice ህን ግባና እየው ስትለኝ እንግዲህ መቼ ከ2 ወር ከ3 ወር በፊት የነበረ voice ነው። Scroll አድርጌ ሂጄ ብዙ ነው የምንለዋወጠው መረጃዎችን የብዙ ሰው case ን አቅማችንን እንደፈቀደ ለመስራት እንሞክራለን። እኛ ጋር የሚመጡትን ሁሉንም ደግሞ ያው የማንሰራቸው ስራዎች ብዙ ይበዛሉ። ሀቢባም ጋር የሚመጡ ከሌላም ከእናንተም ጋር የሚመጡትንም የምንችለውን እንሰራለን፣ የማንችለውን እናደርጋለን። ስለዚህ እኛው ግን voice ኧን ሰምቼ or ከፍቼ ሌው አልስማው አላቅም፣ ብቻ ስልኬ ላይ እንደመላኩን አውቃለሁ። ቴሌግራም group ኡ ላይ ግን አልገባሁም። ከገባው ግቡና እዩ። ልጆቹም ማን ብዬ እንግዲህ ቶማስ የሚል ቴሌግራም user ካለኝ እዚህ ውስጥ ያለ ሰው ማስረጃውን ማምጣት ይችላል።
ጥያቄው አጭር ነው።
አንድ ሁለተኛ እኛ የበጎ አድራጎት ድርጅቶች ነን።
ሰምተኸዋል። Anyway እንዳባባልህ በሰዓቱ አልሰማኸውም።
ይሰማል አይደል? ኔትወርክ ትንሽ
ይሰማል ይሰማል። እዚህ ጋር ግን አንድ ጥያቄ ነው።
አለው ይሰማለሁ።
አዎ ትሰማለህ።
ሀቡ ሀቡ ነግረሸዋል፣ ነግሬዋለሁ ብለሻል አይደለ? ነግሬው እንደዚህ የተበሉ ብለሽ መቶ ምናምን ሰዎች የተበሉ አሉ እንደዚህ እንደዚህ ሚሊዮን ብር እያሉ ስለሆነ ይህንን ጉዳይ እንድትይዘው ምናምን በሚለው መልእክት ስታስቀምጭለት ራሱ ደውሎ account ይከፈትና በቴሌግራም እንደዚህ እናደርጋለን አለን አልሽን አይደለ?
ደውሎ አይደለም፣ live ላይ ጠርቼው ዮናስ የደወለውማ ትናንትና ነው።
ሀቡ እሰማለሁ።
አዎ።
No, live ይህንን ጉዳይ ነገርሽው አይደለ?
እሰማለሁ። አሁን እሰማለሁ። ቆይ ቆይ፣ ችግር የለውም።
ቴሌግራም
ችግር የለውም። ቆይ ተስፋ ተረጋጋ። ቆይ ቆይ አንዴ፣ እኔ አብዛኛውን ጊዜ እሰማለሁ።
አዎ ትሰማለህ።
አዎ እሺ። ሙኒትም ከንፈሯ እየተንቀሳቀሰ ስለሆነ እየተናገረች ከሆነ ብዬ ነው። እንግዲህ ያን voice ኡን
ተስፍሽ አንድ ጊዜ አሁን ተስፍሽ ለሀቡ የጠየቀው ጥያቄ አለ። ይሄን ከመለሰች በኋላ አንተ ታስረዳለህ። እየተጠባበቅን ስንናገር እኛም እንግባባለን፣ ሰውም ይገባዋል። ስለዚህ ተስፍሽ የጠየቀው ጥያቄ
ቀላል ጥያቄ ነው የጠየኩት። Already ሀቢባ live ላይ ጠርቼው ስለዚህ ጉዳይ ነገርኩት እና ቴሌግራም ከፍተው እንቀላቀል፣ አንቺም ግቢና እኔንም ሳቢኝ አለኝ የሚለውን ሀቡ ነገረችን አይደል? So 57 ሚሊዮን ብር የተሰረቀውን ነገር ተስፋዬ ቀድሞ ያውቀዋል ነው። አሁን ቀላሉ ጥያቄ ምንድን ነው? አሁን ትላንት ገና ነው የሰማሁት፣ አሁን ስወጣ ነው የነገርኳት የሚለውን ነገር እንዲያጠራልን ስለፈለግኩ ነው። ምክንያቱም ወደ እኔ እየጠቆመ ያለበት ሂደት ስለገባኝ ነው። ያንን እንዲመልስ ነው። እድሉ አለ፣ ተናገር።
መልካም እሺ። እኔ የቁጥሩን ነገር ምንም ማስታወስ የተበሉ ልጆች አሉ የሚል ነገር voice ኡን ነው አሁን ትናንትና ሁለታችሁ ባላችሁበት ቦታ ተጠርቼ እንትን ካልኩ በኋላ እንደዚህ ልከሽልኝ ነበር ወይ ብዬ ደወልኩላት። ከዛን ስንትን ስላት ስጠይቃት አዎ ልኬልህ ነበረ፣ voice ኡን የላኩልህም voice እና link ኡን ስልክ ላይ ግባና እይ አለች። እኔ ጋር እልፍ voice ይላካል፣ እልፍ link ኦች እንትን ይላሉ፣ join እንዳደርግ ይፈልጋሉ፣ እንደዚህ አይነት ነገር። ስለዚህ እኔ እዛ group ውስጥ አልገባሁም። ያንንም ስለ ብሩም እናንተ ስታወሩ እኔ surprise ነው። ወንድ ይሁን ሴት፣ ቀይ ትሁን ጥቁር፣ ረጅም ይሁን አጭር ምንም የማውቀው ነገር የለም ያልኩህም ለዛ ነው። የዛን ጊዜ አንተ ቤት ስጠራኝ ስለዚህ ጉዳይ ላይ አላቅም። ምክንያቱም voice ከሀቢባ ጋር በቀን ሶስት አራት ጊዜ voice እንላላካለን። 30ውንም ቀን የምንላላክበት ጊዜም ይኖራል። በመሀል ደግሞ gap ም ይኖራል። እማላይላትም የማልመልስበትም ጊዜ አለ። ስለዚህ ስለዛኛው ጉዳይ አንተ ጋር ስመጣ የኔን ድጋፍ የኔን እርዳታ ትፈልጋለህ ብዬ ነው የመጣሁት። ስመጣ ደግሞ የጠየክባትም አጠያየቅም ልክ ስላልነበረ ያንን ምላሽም ለመለስ ችያለሁ። የጠየክበት ምላሽ ደግሞ ማን 57 ሚሊዮን ብር የተበሉ group ልጆች ውስጥ አለህበት የሚል ነገር ነው። ምንድን ነው እዛ ውስጥ ከሰራቂዎቹ ጋር ሁኜ ወይስ ከተበሉ ሰዎች ጋር ሁኜ የመለየት ሁኔታ ውስጥ አልነበረም። በኋላ እንደዚህ ነው የተረዳው፣ እንዴት ነው የተረዳኝ ስትል የተረዳው እንደዚህ እንደዚህ ስትለኝ ነው የሚል ነገር ሳነሳ በኋላ አስተካከልኩ። ቢሆንም ደግሞ ቢሆንም እኔ ጋር የሚመጡ case ኦችን ሁሉ እረዳለሁ ማለት አይደለም። አንተ ጋር የሚመጡትን ሁሉ እንደማትረዳ የሚል ነገር አልኩ አይደል? የዛን ጊዜ ሙኒት እኔ የአንድ የግለሰብ አገልጋይ እንደሆንኩ አንተ ደግሞ የህዝብ አገልጋይ እንደሆንክ ገለጸች። Of course እኮ ችግር የለውም። ይሄ እኔ እንግዲህ ከግለሰብ
ይህንን ደግሞ እኔ ላስረዳ። ከዚሁ ስር ጥያቄ ስላለኝ አንተ የተጠየቅከው መልሰኸዋል። አሁን እኔ ላስረዳ። አንተ በዚህ ሰዓት ሀቡ message ልካልኝ አልሰማሁትም ስትል በማንም ጭንቅላት ተቀባይነት አያገኝም። እኔ በእርግጠኛነት የምናገረው ምክንያቱም ስራም ስትሰራ ከሁላችንም ጋር አትሰራም። ከህዝብ ጋር እየሰራህም አይደለም ያለው። አንተ የምትሰራው ከሀቡ ጋር ነው የምትሰራው ከሀቢባ ጋር ነው እንጂ ከ10 ስራዎች አንድ ነገር ብትቀበለን ያውም በስንት ዘበት ነው። እንደገና ደግሞ በትክክልም መንገድ ሄዶልን አያውቅም። Okay፣ እኔ በአንድ ስራ ነው የማውቅ፣ በሁለት ስራ ነው የማውቅ። ከዛ ውጭ ግን በማየት ደረጃ ሀቢባ ከአፏ አውጥታ ሳትጨርስ ያ ነገር ይጠናቀቃል። በተጠራ ቁጥር እዛ ቤት ትገኛለህ። አንተ ከ swimming pool ውስጥ ወጥተህ ያናገርካት ሴት ናት ሀቢባ ማለት፣ ከ swimming pool ውስጥ እሷ ስለፈለገች። Okay፣ እኛ ደግሞ ፈልገንህ መረጃ አምጡ። እኔን personally 74 ልጆችን አምጥቶ የጣለ ሰው የዛን account እንድታጣራልኝ ስጠይቅህ ምንድን ነው ያልከኝ? ማስፈራራት እንዳይሆን ሁሉም ስራ ማስፈራራት ነው እኔ እስከማውቀው። ማስፈራራት እንዳይሆን ግን ወረቀት ከኤምባሲ ድጋፍ አምጭልኝ ብለህ ጠይቀኸኛል። ታስታውሳለህ አይደለ? በዚህ ሰበብም ትችት ሰዎች ጋር ሲሄድ ሙና ተይ አልተረዳሽም ይሆናል አስረጂው እንዲህ እንዲህ ስለተባለ በመሀልም ደግሞ በተፈጠረው ከልጅህ እናት ጋር በተፈጠረው ነገር በዛው ስንግባባ ተውኩት ነገሩን፣ ወደ ራሴ ጉዳይ ሄድኩኝ። ግን አሁንም ቢሆን አንተ የምትሰራው ስራ ሀቡ የምትሰጥህን ሀቢባ የምትሰጥህን ስራዎች ትሰራለህ። ሰከንድ አይፈጁም። እዚህ ጋር እንሰማቸዋለን። Finishing ኣቸውን ሳንሰማቸውም አሁን በዚህ ሰዓት ላይ ችግር አምጥተው ያሉ ነገሮች አሉ። ይሄንን ደግሞ ማንም የሚመሰክረው ነው። ተስፋዬን ደግሞ ከትንሽ ቤት አንስተ እስከ ትልቅ ቤት የቱን ቦታ ታገኘዋለህ። በተጠራበት ማድረግ የሚችለውን ያደርጋል።
ቆይ ስለ ተስፋዬ ሳይሆን
ማድረግ የማይችለውን አንተ አጣቅሰህ ስለተናገርክ ነው የምነግርህ።
ስለ ተስፋዬ ትተን
አንተ አያይዘህ ስለተናገርክ ነው የምነግርህ። እኔ ስለ ተስፋዬ አይመለከተኝም። ራሱን ችሎ መናገር የሚችል ትልቅ ሰው ነው። ግን የዛን ዕለት አንተ ነህ compare ያደረግከው። በአንድ ዓመት ውስጥ እኔ የሰራሁትን ስራና አንተ የሰራኸውን ስራ እንናገር ስትል ነግሬሃለሁ። ለአንድ ቤት ስለምትሰራ አንተ ከህዝብ ከሚሰራ ሰው ጋር compare ልትደረግ አትችልም። ሰዎችን ማሳሰርና በህገወጥም መንገድ ሆነ በማስፈራራትም ወይም በመጥራትና በመደወል በሚደረገው ሳይሆን አድርጎ መገኘት ላይ ነው።
ስለጠየቅ ነው እኮ የተስፋዬን ትተን እኔ ልመልስ፣
እኔ አንድ ጥያቄ አለኝ።
የእኔን ልመልስ፣ እኔ ልመልስ።
እሱን ለሱ ትመልስለታለህ። እኔ አንድ ጥያቄ አለኝ። ይሄን ነገር ሰምተህ አንተ ችላ ያልከው ሀቢባ focus ስላላደረገችበት ነው። ይሄን ጉዳይ እሷ focus አድርጋ ተከታትላ ሁለት ሶስቴ ብትጠይቅህ ኖሮ ከእሷ በፊት የምትጨርሰው አንተ ነበርክ። ምክንያቱም focus የምታደርገው አንተ ሀቢባ ላይ እንጂ ተበዳዮች ላይ አይደለም።
ልመልስ
ትችላለህ።
አሁን ልመልስ። እሰማለሁ። ኔትወርክ ቤት ስለሆንኩኝ ትንሽ
አዎ ይሰማል፣ ይሰማል።
እ? እሺ፣ መልካም መልካም። ሲጀመር አንድ ስለጠየቅሽው ጥያቄ እኔ በአረብም ሀገር ይሁን በአውሮፓም ሀገር በየትም አገር ከሚኖር 10 ሳንቲም ይሄው ስድስተኛ ሰባተኛ ዓመታችን ነው። 10 ሳንቲም ድጋፍ አድርጉልን፣ የቢሮ ክራይ አድርጉልን፣ የነዳጅ ሙሉልን፣ የትራንስፖርት ስጡን ብለን አሁን የጠየቅነው የለም። ይሄው 3 ዓመት ሙሉ የሁሉንም ሰዎች የአቅማችን የፈቀደውን ያህል እንሰራለን። እኔ ደግሞ ሙኒትን ከነመፈጠርሽ ማቅሽ ገና 2 ወርም አይሞላኝም እንኳን እንትን ለማለት አንቺ የላክሻትን በቀደም የራቁት ቪዲዮ የተያዘባትን ልጅ ከኤርፖርት ተቀብዬ ሁሉም ቦታ ሳደርስ አንቺ even ልጠይቂያት ትችያለሽ። የትራንስፖርት የ even ምሳና ቁርስ ለራሱ እየቻልኳት ያለሁት እኔ ነኝ። ይሄን ለማድረግ እኔ ድጋፍ እንድታደርግ 10 ብር ሰጥቼሃለሁ፣ ይሄንን ኃላፊነት እንድትወጣ ብለሽ የሰጠሽኝ ነገር ካለ ንገሪኝ። ልጅቷን ደግሞ ጥሪያትና እንኳን እሷን ከእህት ወንድሞቿ ጋር ለራሱ የምሳና የቁርስ እኔ ነኝ እየከፈልኩ ያለሁት። በየቦታውም እያመላለስኩ ሳደርሳትም የነበረ እኔ ነኝ። አንዲት ብር እኔ ሰጥቼሃለሁ ለዚህ ጉዳይ ላይ ብለሽ የምታነሺው
እሺ እዚህ ጋር እኔ መልስ ልመልስ። የላክሻትን ልጅ ያልከው እኔ አላኳት። እኔ ስለ ብር አላወራውም። ሀቡ ብር ስለምትሰጥህ okay።
ነገር ካለ አንሺ። ከዛ ሲቀጥል ሀቢባ ኔትወርክ ቀይ ስላበራ እሺ፣ ሀቢባ ቆይ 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 አስጨርሽኝ።
እኔ አንድ ጥያቄ ልጠይቅህ፣ አይሰማም? እሺ።
ሀቢባ አንዲት ብር ሰታኝ ከሆነ ይሄው ስንት ዓመት ሙሉ ካርድ ሞልቼለት የትራንስፖርት የነዳጅ ከፍዬ ሞልቼለት አድርግ ያለው ብላ የምትል ከሆነ ይኸው ትውጣ ትናገር። የእሷም ጓደኞችም እንደዚሁ እሷ ቤት ሲሄድም እሷ ቤት እንደማንም የተንዛዛ የተንዘላዘለ ነገር ስለማታመጣ ጥርት ያለ case ኦችን ስለምታመጣ በጀግንነት አድንቄ ቀን ከሌሊት አላማዬም እህት ወንድሞቼ መርዳት በማስረጃና በመረጃ አጣርታ መዝግባ ስለምታመጣ እኔ ከእሷ ጋር የሚመጣውም በ confidence በሙሉ ልብ ነው የምቀበለው። ሲጀመር የበጎ አድራጎት ነው የምፈልገው መብቴ፣ የፈለግኩትን ሰው መርዳት መብቴ ነው። የፈለግኩትን ሰዎች መተው መብቴ ነው። እኔን ሊያዘኝ የሚችለው የነዳጅ የምሞላልህ፣ የቢሮ የምከፍልልህ፣ የስልክ ካርድ የምሞላልህ የሚል ሰው እኔም በድፍረት መናገር ይችላል። ከዛ ውጪ ከማዳም ቅመም 100 ድርሃም አዋጡ፣ 50 ድርሃም አዋጡ፣ ስትመጡ ምናምን እንደዚህ ያደርጋለሁ፣ ስትበሉ ገንዘባችሁን እመልስ። እኔ አብሬ የምሰራው ከአምስት ከስድስት ከሰባት ስምንት ቢሮ በላይ ማስረጃና መረጃ አብሬ የምሰራቸው agreement የፈጠርኩበትን ወረቀት ላሳይሽ እችላለሁ። ለህዝቡ ይፋ ማድረግ እችላለሁ። ሌላው ገና ምንም ሳይመሰረት ከማንም ጋር even አንድ ሰው ከሚንቀሳቀስበት ቦታ ላይ አስመዝግቦ ነው፣ እዛ ጋር እኔ እዚህ ጋር ነው የምሰራው ብሎ አስመዝግቦ ነው፣ አብሬስ ችግሮች ሲመጡ ይዤ እመጣለሁ፣ ይሄን ችግር ትፈታልኛለህ ብሎ agreement ፈጥሮ ነው ስራ የሚሰራው። ከዛ አልፎ anyway ብዙ እንትን ማለት አልፈልግም። የፈለግኩትን ሰው መርዳት፣ የፈለግኩትን ሰው ደግሞ መተው መብቴ። ምክንያቱም እኔ በራሴ ወጪ የምንቀሳቀስ፣ በራሴ donor ኦች የምንቀሳቀስ መብት ስላለኝ፣ የሚደግፈኝ በዚህ ጉዳይ ላይ ይሄንን ስለማትሰራ ይሄንን አቋርጥብሃለሁ፣ ሬሽንን እቆርጣለሁ፣ ደሞዝን እቀንሳለሁ የሚል ካለ መጥቶ እንትን ማድረግ ይችላል። ከዛ ውጪ
በትክክል ይኸውልህ፣ እሺ፣ እኔ ደግሞ
ሳሪ ኤርሚ ሀበሻ መጠየቅ ትችላለሽ። በጠራችኝ ቦታ ሁሉ ላይ ፈጥኜ ነው የምደርሰው። አንቺንም አቅሽ ገና ወር 2 ወርም አልሞላኝም። ገባሽ?
በትክክል።
እና በቃ ስለዚህ አንቺ ሁለት case ኦች
ትውውቅ እንደሚያስፈልግ የአንተን እርዳታ ለመስጠት የአመታት ትውውቅ እንደሚያስፈልግ አላውቅም ነበር። Just ችግር ያለው ሰው መረዳት እንዳለበት ነው የማውቀው። እኔ ግን በ2 ወር ውስጥ ሳቅህ ረድቼሃለሁ፣ አንተን ቆሜልሃለሁ። ለአንተ አንተ ለእኔ ቆመሃል የለም። ስለ ገንዘብም ደግሞ ያነሳው አንተ ነህ። እኔ ገንዘብ ሰጥቼዋለሁ ወይም ገንዘብ ሰጥቼዋለሁና ተንቀሳቀስ አላልኩህም። አንተ ነህ ምን አድርገሽልኝ ነው የምንቀሳቀሰው ያልከው። አንተ ምንም ሳታደርግልኝ እኔ በቀደም የላኳት ልጅ አዳምጠኝ።
ወላሂ
በቀደም እነሳሪ የላኳት ልጅ
ወላሂ በይ አንቺ ወላሂ ብለሽ እኔ ነው ቀድምም ያልሽው።
ስለምን ልማል ንገረኝ። ምን ስለምኑ እንድምልልህ ነው የፈለገው?
ያለሽ?
ስለምኑ?
ትም ያለሽ አንቺ እንደው ሌላውም አላት ወላሂ በይና ማይ ወላሂ በይ አንቺ።
ለምኑ እንዴ? ዝም ብሎ ወላሂ ይባላል እንዴ? ለምኑ ወላሂ
አንቺ እኔ አንቺ ካልረዳሽኝ ገንዘብ ካልሰጠሽኝ አልረዳሽም ብዬ እኔ አንቺ ጠይቀሽ ቅድም መጀመሪያም ላይ ከወረቀት ከእንደዚህ ቦታ እ?
ማነው ያለው? ማን ነው ያለው? ገንዘብ ካልረዳሽኝ አልሰራም ብለሃል ብያለሁ።
70 ልጆቹ ከ70 ልጆች ነው ምናምን ነገር እንትን ስልህ ማስረጃ
አንተ ኤምባሲ ድጋፍ አምጪ አላልከኝም እንዴ? እኔን
እስቲ ትመያለሽ ይሄንኑ በይን
ከኤምባሲ ድጋፍ ያለው ወላሂ ወላሂ አንተ ነው ያልከኝ። ሄጄም ጠይቄያለሁ። እንደዛ የሚባል ሰው አናውቅም። እኛ ከፌዴራሎች ጋር ስለምንሰራ ወረቀቶቹን መረጃዎቹን እዚህ አምጪ ተባልኩኝ። ወዲያውኑኑ ለሁሉም ሰው ቤቴን ሁሉ no ቤቴን ከፍቻ ማን ቤት እንደሆነ ገብቼ ተናግሬያለሁ። ከእናንተ ጋር ይሰራል ከእኛ ጋር የማይሰራበት ሰበብ ምንድን ነው? ከኔ ይሄ ወረቀት ለምን ተፈለገ ብዬ በአካባቢ ላሉት ሰዎች ተናግሬያለሁ።
አንድ እኔ
ገንዘብ አምጪ አልከኝ አላልኩም። ያልከኝ የድጋፍ ወረቀት ይኑረው ማስፈራሪያ እንዳይሆን ብለህ ነው ያልከኝ። ይሄንን ነው ያልኩት፣ ገንዘብ አላልኩም።
አላልኩሽም እንጂ ብልም ልክ ነኝ። አንድ ድጋፍ እፈልጋለሁ፣ ማስረጃ እፈልጋለሁ።
አንተ ያናገረው አለ በዚህ ጉዳይ ላይ።
ከዛ ሲያልፍ ደግሞ አንድ እኔ አንቺ guest ጋር ምን እንደምታወሪ ምን እንደምትሰሪ ጭራሽ አላቅሽም። አንቺ live ላይ መጥቼ አላቅም። ሁለት case ኦች እንደዚህ ጋር እኮ ሁለት case ኦችን አመጣሽ።
ልታቀኝም አትችልም። ልታቀኝም አትችልም።
እሱን እናያለን። እሱ ችግር የለውም።
ልንገርህ ተስፋዬ፣ እኔን አታስፈራራኝም።
ሀቢባ
እኔን አታስፈራራኝም።
ሀቢባ
እኔ ድምፅህ አለኝ። ይኸውልህ ተስፋዬ፣ እዚህ ጋር ድምፅህ አለኝ። ልጆቹን በምን አይነት መንገድ እንዳሳሰርካቸውና በቀደም የታሰሩትን ልጆች በምን አይነት መንገድ እንዳሳሰርካቸውና በመታሰራቸው የሚገጥም ችግር ስላለ ሁለት ትኬት ከስሬ ነው ልጅቷን
እኮ
የመጀመሪያው ምን የወጣበት ተርዘ
ልቀቂው ለህዝቤ።
እኔ ያልተናገርኩትን እላፊ እንድናገር የምታስገድደኝ አንተ። ቪዛ ከንስለን ትኬት ቆርጬ ተቃጥሎ ሁለተኛ ትኬት ተቆርጦ የተላከልን አንተን ከጉዳት save ለማድረግ ነው።
ምንም ይኸውልሽ ልንገርሽ፣ ልጅቷ የራቁት ቪዲዮ ልከሽልኛል አይደል?
ይገባሃል?
ላክሽልኝ። ሁለተኛ መድኃኒት እንደጠጣሽ እንትን አልሽኝ። ልጅቷ ከምትሞት ሞታ ደግሞ ልጆቹ ከሚጠፉ በህግ ተይዘው ልጅቷ እንድትመጣና ክስ እንድትመሰረት አስደርጊያለሁ።
እኔ ጋር አይደለም ያወራኸው፣ አትሳሳት። ከእኔ ጋር አላወራህም።
አለቀ።
እኔ ጋር ያመጣችሁት ነገሩን ልንገርህ፣ ጥግ ላይ ደርሶ አንተ ችግር ውስጥ ልትገባ ስትል ነው እኔ ጋር ያመጣችሁት እንጂ እኔ ጉዳዩ ላይ የለሁበትም ጭራሽ።
አለቀ። ከዛ ከዛ በተረፈ ምንም የምገባበት ጉዳይ የለም እ አሁን normally የጠራሽኝ ስለ ይኸውልሽ፣ ያንንም ልጆቹንም መያዛቸው ልክ ነው። አሳምኜ ነው ልጆቹን እንዲያዙ ያደረግኩት። ምክንያቱም ልጅቷ መርዝ ጠጥታለች። መርዝ ጠጥታ ለህይወቷ ከአልፋ ልጆቹ ከሚጠፉ ልጅቷ ሆስፒታል ገብታ ከዛ ወጥታ መታ ክስ እስከመሰረት ድረስ ልጆቹ እንዲታሰሩ አስደርጌያለሁ። አለቀ። ከዛ ሲያልፍ ግን አሁን
መታም እኮ በ7 ቀን ጨርሰህ እንደምትልካት ነው የነገርከን። የራስ መንገድ ስላለ በ7 ቀን ውስጥ፣ በዛ ከተባለ በ10 ቀን ውስጥ ጨርሳ እንደምትመጣ ነው የነገርከን።
ልንገርሽ ሙኒት፣ አንድ ነገር
አንተ ልጅቷ ከመጣች በኋላ እስካሁን ድረስ handle የተደረገላት ነገር የለም። ልጆቹ በነፃነት እየተንቀሳቀሱ ምንም እንዳላገኘችና ጭራሽ የኛ ወቃሽ ነው የሆነችው።
አንድ ነገር መብታቸው ነው። በዋስትና ወጥተው ውጭ መከራከር መብታቸው ነው። ልንገርሽ፣ አንዲት ነጥብ፣ አንድ point ቀን ከሌሊት ተከታታይ አታገኝብኝም። ልንገርሽ፣ እኔ በ confidence እና በጥንቃቄ የሰው እጅ በገንዘብ የማልነካካ በዝምድና የማልነካካ ሰው ነኝ። ስለዚህ እኔንም ሀቢባንም
አንተ በገንዘብ አትነካካም፣ በ building ብቻ ነው የምትነካካው የኔ ወንድም። አንተ በገንዘብ ከማንም ጋር አትነካካም።
እኔንም ሀቢባንም ምንም ልታገኝ እንደማትችል ልነግርሽ እወዳለሁ።
40 ልንገርህ፣ አንተ አይደለም እዚህ ያለነውን፣ አዎ ሀቢባን ትረዳታለህ፣ ሀቢባን ታግዛታለህ። ይሄ ማንም የሚመሰክረው ነው። ነገር ግን አገርህ እዛው ኢትዮጵያ አጠገብህ ያሉትን 44 ሰው የበላ ሰው building ተሽጦ ይመለስላቸው ያለው የት አለ? ምን አደረግክ? አንተ በገንዘብ አትነካካም። በገንዘብ በፍጹም አትነካካም። የምትነካካበትን እየነገርኩህ ነው።
እኮ የምታመጪው ማስረጃ ካለ ይኸውልሽ፣ እንኪ
ሳላቅ ቀርቼ አይደለም። አንተ አታስገድደኝ፣ አታስገድደኝ። እዛው ሀገርህ ያለ ማስረጃ ነው።
አውጪ በእግዚአብሔር። ቆይ ሙኒት ተረጋግተንና ይኸውልሽ አሁን ያለው በጣም ብዙ ሰው አለ።
እኔ ተረጋግቼ ነው የማወራው።
እግዚአብሔር ምስክሬ ነው።
እያንዳንዷን ነገር
ቆይ ተከታተይና ይኸው እግዚአብሔር ምስክሬ ነው። ህዝብ ፊት ነው የምናገረው። አንቺ ማስረጃ ይዘሽ ነይና ህዝብን ፊት ይኸው ተቋም ነን ለሚመለከተውም አካል እያንዳንዱን ማስረጃ ይዘሽ ነይና አጋልጪ። እያንዳንዱን ማስረጃ ያዥና ነይ። ይሄው አለው mute አድርጌያለሁ። ማስረጃዎችሽን አቅርቢ፣ ለህዝብ ይፋ አድርጊ። በደስታ ነው የምቀበለው። Any
ይቀርብልሃል፣ ምንም ችግር የለም፣ ይላክልሃል። አንተ እሱን አንተ ታየዋለህ የምትናገረው። ግን እኔ ይኸውልህ ለህዝቡ እንቆቅልሽ ይሆንበት፣ ህዝቡ የታለ መረጃ ይበል። አንተ ግን ልቦናህ ያውቀዋል። አፌ ሞልቼ እዚህ ጋር ስናገር ነገ የምገባበት ሀገሬ አንተ ምን ሆነህ እንደምትጠብቀኝ አውቀዋለሁ። ግን ለእያንዳንዷ መረጃ ንጹህ መረጃ አለችኝ። ይሄን ስናገር እኔ አሁን ችግሬ ስለ building ኡም አይደለም፣ እዛ ስለምታስይዛቸው ልጆችም አይደለም፣ ስለነማንም አይደለም።
በደስታ
ይሄንን ጉዳይ አንተ ችላ ያልክበት ሰበብ
ስለ ሁሉም በደስታ።
አዎ፣ ይሄን ጉዳይ አንተ ችላ ማለት መብትህ ነው፣ መብትህ ነው። እንዳልከውም በምንም ማንም ሊያስገድድህ አይችልም። ሰው የሚችለውንና የፈለገውን ነገር ልቡ ያረፈበትን ያደርጋል። ግን ከዚህ በላይ ጉዳት አልነበረም። በተለይ ደግሞ ሀቢባ ባታውቀው አንተ እዛ ያለውን ነገር በቀላሉ ልትሰማና ልታውቀው የደረሰበትን ደረጃ ልታቅ ትችል ነበረ ከማናችንም በላይ በሰዓቱ እዛ እየተናፈሰ ስለነበረ ማለት ነው። ጉዳቱ ከማናችንም በላይ ሊሰማህ የሚገባው አንተ ነበርክ። Group ኡን ብትቀላቀልም ባትቀላቀልም ያ ደግሞ መብት ለነገሩ የሀቢባ ጥፋት እዚህ ጋር ደግሞ እንደ ማንኛውም ሰው የማንንም case አጠንክረሽ እንደያዝሽው ልትይዥላቸው ይገባ ነበር።
ይኸውልሽ ሙኒት ልንገርሽ፣ target ሽን ስተሻል። በማይሳካ መንገድ እየሄድሽ ነው። እኔ ብሰማ የአቅሜን ያህል ነው ልረዳ የምችለው። Target ሽን ስተሻል። ባይሆን ሌላ ሌላ ካርድን ፈልጊና መዘዥ። ይሄ አያዋጣሽም፣ ብዙም አያስኬድሽ።
ኋላ አያስፈልገኝም፣ ለአንተ አያስፈልገኝም ካርድ፣ እኔ ለአንተ ካርድ አያስፈልገኝም። ካርድ ወጥቶላቸው ሊወድቁ የሚገባቸው በጣም ብዙ ሰዎች አሉ። አንተን አይደለም፣ ለአንተ አይደለም። አንተ በቀደም ዕለት ገብተህ እኛ ጋር እኮ በጣም የማይመጥንህን የተሰጠህን ቦታ እድሜ ለሀቢባ በሀቢባ ስር ሆነ አንተ በጣም ትልቅ ቦታ ተሰጥቶሃል። ሰው እንደማንም እንደ ማንነት ማንም ሰው ሲመጣ እኔ አጣርተው
ለማንኛውም ሌላ ሌላ ነጥብ ካለሽ፣ ሌላ point ካለሽ አንቺ የምታነሺው የምትጠይቂኝ ነገር ካለ ከዛ ውጭ ስለማይመጥነኝ ልወጣ ነው።
ይኸውልህ አላነሳም፣ የለኝምም ሊኖረኝ እኔ ስለአንተ ማጥናት አይገባኝም። እነዚህም ጉዳዮች ግድ ሆነው ስለመጡ ነው።
ሌላ የምትጠይቂኝ ጥያቄ ካለ
ለአንተ ጥያቄ የለኝም፣ ጨርሻለሁ። አንተ ከሰው ጋር ልትገናኝ የምትችለው በ building እንጂ በሰው በፍላጎት አይደለም።
በቃ ስለዚህ መውጣት ይችላል።
ሀቢባ ግን እዚህ ጋር ያለሽን ጥፋት እኔ ልንገርሽ፣ የማንንም ጉዳይ አጠንክረሽ እንዳያሽው የማንንም ጉዳይ ተፋተሽ አታውቂም።
ችግር የለውም። መልካም።
እንደዛ ማድረግ ነበረብሽ። ለዛ ነው እሱ ችላ ያለው።
ጥሩ እሺ፣ እኔ ራሴን ወክዬ መልስ ስሰጥ አዎ case ኦች እኔ ቤት ሲመጡ ቅልቦችን እጠራዋለሁ። በአብዛኛው case ህግን በሚመለከት ነገር ያግዘኛል።
እኔ እልክለታለሁ። ታውቂያለሽ፣ እኔ live ኤን ስከፍት በጣም ብዙ ሺህ case ኦች ነው የሚመጡት። ስለዚህ እያንዳንዱን follow up አላረግም፣ አልዋሽም። ግን ራሱ ጉዳዩን ገሎ አምጥቶ ውጤቱን ለህዝቡ live ላይ ነው የሚናገረው። Okay፣ ተስፍሽ በቀደም አሁን አንድ ወንድማችን ሞተና አስክሬኑን ለመውሰድ እኛ ጓደኞቹ እርስ በርስ አዋተናል። ግን እንዴት እንደሆነ አናውቅም። ገንዘብ አይደለም ችግሩ። የገንዘብ እርዳታ ከሆነ አልቀበልም፣ ወረፋ አለብኝ ስል የገንዘብ አይደለም information ሊፈልግ ነው እባክሽ አስገብኝ ብለው ሲጽፉ አስገቧቸው። ተስፍሽ አረርጌውን ጠራሁት፣ አገናኘኋቸው። እኔ አገናኝ ነኝ። እኔ ጉዳይ ገዳይ አይደለሁም፣ አገናኝ ነኝ። Okay፣ አገናኘኋቸው። ከዛም በኋላ ተስፍሽ ጨርሶ ዛሬ ዋትሳፕ ላይ አብሯቸው ሆኖ ቪዲዮ ቀርጾ ይኸው እንዲያርገን እንዲመዝግበን እንዲያርገን ብሎ update አመጣልኝ። እኔ እያንዳንዱን follow ማድረግ አልችልም። እኔ አንድ ሰው ነኝ። ብዙ አጀንዳ ነው ቤት የሚመጣው ብዙ
ባለን ምክንያት ደውለላት ከ guest ወረደች። ከዛ በኋላ አድራሻዋን ነገርካት፣ መጣች፣ አገኘቻት። ያ ማለት በዛን ሰዓት 57 ሚሊዮን ብር እንዳጭበረበረች ታቅ ነበር ማለት ነው። ከዛ በኋላ ነው ይህን process ጀምረህ ገንዘብ ተበልቻለሁ እያልክ ያለው። አንደኛ አንተ ብቻ አይደለም የምታውቀው፣ ነገሮች ወደ አንተ ብቻ እያዘነበሉ ነው። ራስህን እውነቱን ተናገርና ራስህን ነፃ አውጣ። ምክንያቱም አንተ ካወቅክ ሀቢባም ታውቃለች። አራት ነጥብ። ተግባባን አይደል? አንተ እንደምታውቅ 100% እርግጠኛ የሆንኩት መሲ ላይ ደውለህ ከ guest አስወርደህ ማህሌትን የጠቆምካት አንተ ነህ።
እኔ አይደለሁም፣ እኔ አይደለሁም። ስለ ጉዳዩ እኔ ምንም አውቀው ነገር የለም። እኔ ትኩረቴ ሌላ ነው። አሁን ነው እኔ መሲ ነው surprise ያደረገችኝ። አንተ ነው የነገርከኝ የምትለኝ። እኔ እንዴት ነው ይሄ ሁሉ ጉድ ሳይ እንዴት ነው እንትን የምለው እንዴ?
ራሷ ሙኒት ራሱ ታውቃለች። ሚኪ ለምን ትዋሻለህ? ልጅቷ ልክ የተደበቀችበት ቦታ ቢያንስ ጠቁሙን ልጆቹ ድሃዎቹ ድብና አድርገህ ታውቃለህ።
እኔ አላቅም፣ እኔ አላቅም። እኔ ምንም አውቀው ነገር የለኝም።
ምክንያቱም እኔን እንኳን አሁን block አድርጌያለሁ እያልክ እየዋሸህ ነው። Profile ማድረግ ይችላሉ። ገባህ አይደለ? መሲ ደውለላት፣
ይሄ profile አድርገው እኔ block አድርጌያለሁ። መብረቁ እናቴን ሰድበህ block አድርጌያለሁ አንተን።
እሺ፣ በትልቁ ታደርግኛለሽ። እሺ።
ምንም እኮ ማስረጃ የሌለው ነገር ነው ሁላችሁ የምታወሩብኝ እኮ ያላችሁት። በቃ።
በትልቁ አድርግኝ እስኪ አንዴ። ማለት ይሄ block ነው guys፣ Block አይደለም። እኔ ሲጀመር በተፈጥሮ እናት ተሳድቤ አላውቅም። ነገር ግን አንተ ብቻ ለምን ኃላፊነቱን ትሸከማለህ ወንድሜ? የምታውቀውን ተናገር።
No, block እኔ block ነው ይለኛል። Block እኮ ያደረኩ እኔ እኮ ነኝ ወንድሜ። አንተ እንዲሁም ያልከኝ የሆነች እናት ጠርተህ የዛች ምናምን እኔ አልደግመውም ቃሉን እንደዛ አልክ እንደዛ አልክ።
አይደለም። እሺ ቶ ችግር የለውም። አላልኩም አላልኩም። እሺ አሁን ለሀቢባም ጥያቄ አለኝ። ሀቢባ በ group ልጆቹ እርዳታ ፈልገው ጠርተውሽ ነበር፣ መተሽ ነበር። መረጃና ማስረጃቸውን አስቀምጡ ብለሽ record አድርገሽ ፎቶዋን ልከውልሽ ነበር አይደል? ስለዚህ እሷ መሆኗ እንዴት አላወቅሽም?
ማሂ
ከዛ በኋላስ ለምንድን ነው ያላገዝሻቸው? ማለት ፎቶዋን ከላኩልሽ በኋላ መረጃውን ከላኩልሽ በኋላ ለምን ጸጥ አልሽ? ለምንድን ነው ልታግዣቸው ፈቃደኛ ያልሆንሽው? ይሄ ጥያቄ ነው።
እሺ፣ በመጀመሪያ ማሂ የውበት ሳሎን ቪዲዮ አብርታ አታውቅም። ፎቶ profile አድርጋ ስለማታውቅ አንድ አይነት ሰው መሆናቸውን አላውቅም። ማሂ የውበት ሳሎን ማለት ማህሌት ያችኛዋ መሆኗን አላውቅም። እነሱ እርዳታውን ጠየቁ። ዮናስ ኤፕሪል 12፣ ቆይ July 23፣ July 23 live record ኡ አለኝ። ዮናስ እኔ ቤት መጥቶ guest ላይ ገብቶ አንዲት ሴት ፓስተር ነኝ ብላ እንደዚህ እንደዚህ ጎንደር መጥታ 57 ሚሊዮን አጭበርብራን ሄደች አሜሪካ ነገር እወስዳችኋለሁ ብላ ሲል ጉድ ጉድ ብዬ ቅልቦችን ጠርቼ ጉዳዩን ለቅልቦች ተናግሬ እሱም እንትን ይክፈቱና ቴሌግራም group ይክፈቱና እዛ ውስጥ ያስገቡሽና አንቺ አስገቢኝና ማስረጃዎቻቸውን እንዳለ ይላኩ አለኝ። Okay ብዬ ሰምተካል ያለውን ቅልቦች አልኩት። ዮናስ አዎ አለ። ዮናስ እሺ ብሎ ሄዶ በሁለተኛው ቀን ማለት ነው group ከፍቶ አስገባኝና ግቢ ብሎ link ላከልኝ። ሲልክልኝ ተቀላቀልኩና ተቀላቅያለሁ group ኡን። ማስረጃዎቻችሁ እንዳለ እዚህ group ውስጥ አስቀምጦ ቅልቦችን link ኡን ልክለትና join ይላል። ከዛ ችግራችሁን ያይላችኋል ብዬ voice አስቀመጥኩኝ። ከዛ link ኡን ለቅልቦች ላኩለት። ቅልቦቹ ያርግ አያርግ አላቅም። ከዛም በኋላ ዞር ብዬ አላየኋቸውም። ሴትዮዋ አንድ መሆኗን አላቅም። ለምን ማሂ ቪዲዮ አብርታ አታውቅም። ማሂ gift ትሰጠኛለች። ቤቴ guest ገብታ 50 50 ሺህ እያንዳንዱ እርዳታ ላይ ትረዳለች። ግን አንድም ቀን ቪዲዮ አብርታ አታውቅም። የፀጉር ቤቷ ፎቶ እንጂ ቪዲዮዎቿ እንዳለ የፀጉር ቤቷ customer ኦቿ እንጂ ራሷ ፊቷ ታይቶ አያውቅም። እኔ በአካልም አግኝቻት አላውቅም፣ በቪዲዮ አይቻት አላውቅም። ስለዛ አንድ ሰው መሆናቸውን አላውቅም ነበር።
Okay። ስለዚህ ለቅልቦች አሳልፈሽ ስለሰጠሽ ነው ከዛ በኋላ ጸጥ ያልሽው ማለት ነው አይደል?
አዎ፣ ሁሌም እኔ ቤት እኮ case ሲመጣ ለቅልቦችም ሆነ ለተስፍሻ አደርጌው፣ አሁን በቀደም አንድ ልጅ ሞቶ አስክሬን ለተስፍሻ አደርጌው ጉዳዩን ሰጠው። ዞር ብዬ አላየውም። እሱ ነው ምላሽ ዛሬ ይዞልኝ የመጣው። እኔ እነሱን ስለምተማመንባቸው ጉዳይ ሲመጣ የሚጨርሱት እነሱ ናቸው፣ የሚረዱት በነፃ አምስት ሳይከፈላቸው አገናኛቸዋለሁ። አለቀ። እኔ እኮ አይደለሁም ጉዳዮችን የምፈታው የምጨርሰው፣ እነሱ ናቸው። ህዝብ ነው የሚያዋጣውም፣ ህዝብ ነው ችግር የሚፈታውም ህዝብ ነው። እኔ ቤቴን መክፈት ብቻ ነው የኔ ስራ። ድልድይ ነኝ፣ ማገናኘት ነው ስራዬ። ተረጂና ረጂን አገናኛለሁ እንጂ እኔ አይደለሁም ዋናዋ ችግር ፈቺ። ስለዚህ ይህ ነው።
Okay። ስለዚህ የዚህ ዋናው ቁልፍ እጁ ላይ ያለው ሚኪ ላይ ነው። ምክንያቱም ልጅቷ ሚኪ ከመስማቱ በፊትና መሲን ጠርቶ ከማገናኘቱ በፊት ራሷ ቪዲዮውን download አድርጋ አሁንም ልታጭበረብራ ያሰባቻቸውን ሴቶች ሰብስባ ይሄ ልጅ እንደዚህ እያደረገ ነው እያለች እያሳየቻቸው ነበር። በጣም የሚገርመው ከ30 በላይ የሚሆኑ ልጆችን receipt ከሰበሰብን በኋላ ይሄ የምታውቋቸው በየቀኑ ካሜራ እየከፈቱ ስለሷ እያወራን ነበር የምንውለው። በእርግጠኝነት በዙሪያዋ ያሉ ሁሉም ግለሰቦች ያውቁ ነበር፣ ሌባ መሆኗን ያውቁ ነበር። ግን ማንም ሊጠቁመን አልፈለገም ነበር። በአጋጣሚ ግን መሲ አንድ ሰው ልጅቷ ያለችበትን ቦታ ጠቆመኝ ብላ ሄደች። ማን ነበር? ሚኪ ነበር። ቀናቶች ረጅም ናቸው። ቢያንስ አንድ ወር ሊሆነው ነው። ሌባ መሆኗን እያወቀ
አረ እኔ አላቅም። በእናታችሁ፣ አረ እባካችሁ፣ አረ እባካችሁ። እንዴት ነው አሁን?
ካላወቅህ ለምንድን ነው መሲን የወሰድካት?
እንዴት ነው evidence ምንም በሌለበት እኔን እንደዚህ የምታደርገው? በእናትህ እኔ ምንም አውቀው ነገር የለም። ሌባ እየሆነች ያውኩ እንዴት ወንድሜን አስበላለሁ? እስኪ አረ እባክህ አስብ እስኪ።
እንዴ እንደዛ ከሆነ ለምንድን ነው መሲን ደውለህ ወስደህ ያገናኛት? አንተ አይደለ እንዴ?
አረ እኔ ምንም መሲን በቃ መሲን አገናኝ አለችኝ። እንደማንም እኔ እኮ ሴትዮዋን እኮ ማቃት እኮ፣ እኔ እኮ ሴትዮዋን እኮ እንደ እግዚአብሔር እኮ በቃ እንደ ቢልጌት እኮ ነው ማቃት እኮ። ራሷን እኮ የሳለችብኝ እኮ ጭንቅላቴ ላይ። እርዳታ ትረዳለች። እዚህ company አላት። እኔ እዚህ ዱባይ ላይ company አላት። ከዚህ በፊት እርዳታ ላይ ስንት ትሳተፋለች። አሁንም ደግሞ የትልቅ ታክሲ company እንዳላት ነው ማቀው። ሴትዮዋ እኮ እንደ ቢልጌት እኮ ነው ራሴ ላይ ቤት የሰራችው። በቃ እኔ እኮ ምንም የማውቀው ነገር የለም እኮ። በቃ መሲን አገናኘኝ ስትል፣ አቢዋን አገናኘኝ ስትል በእኔ የማደርገው ነገር ሌሎችም አገናኘኝ ሲሉ እንደማገናኛቸው ነው። በቃ አገናኟት። ከዛ አወሩ እንዴ። እኔ እኮ ሴትዮዋ እኮ እኔን አታላኛለች እኮ። እንደተታለልኩኝ እያወቃችሁ ነገርየውን እኔ ላይ ለመደፍደፍ ምንድን ነው ግን ይሄን ያህል ርቀት ለምንድን ነው ይሄን የምታደርጉት? እኔ ግራ እየገባኝ ነው። ሴትየዋ አታላይ መሆኗን እኔ አላቅም። እኔ ጉዳይ የነበረው ስለ ታክሲዎቹ ስለዚህ ስለሆነው ጉዳይ ነው እንጂ ምንም ኮሚሽን አላችሁ ምን አላችሁ እኔ ምንም የማውቀው ታሪክ የለኝም። እኔ ምን አጥቼ ነው ከእሷ ጋር ቦድኜ ደግሞ እዚህ ውስጥ ይሄ ሁሉ ጉድ ውስጥ የምገባው በአደባባይ እንዴ? በቦድንስ ሌላ ሰው እንዲሰራው አላደርግም እንዴ? እዛ አደባባይ ቁጭ ብዬ visit ምናምን ብዬ መለፈልፈው እንዴ? በቦድን እንዴት ነው ሌላ ሰው እንዲሰራው ከእሷ ጋር ሌላ system አበጃጅቼ እንትን አልልም እንዴ? እንደዚህ አይነት ጥንቃቄ የጎደለው ስራ እንዴት እኔ እሰራለሁ?
እሺ አንተ ከእሷ ጋር እስካልተባበርክ ድረስ ስምህን ለማጥራት ለምን አልተራመድክም? ለምን ባጭሩ በእርዳታ ለመዝጋት ተጓዝክ?
ምን ላጥራ?
ባጭሩ የልጆቹን አፍ በገንዘብ ዘግተህ ጸጥ ለማድረግ ለምን ፈለግ?
አይደለም፣
በአንተ ስር የመጡትን ሰዎች ገንዘብ ሰጥተህ መሸኘት የፈለግከው ለምንድን ነው?
አይደለም፣ እንደዛ አይደለም።
ሌሎቹን ምን አስበህላቸው ነው?
አይደለም። እኔ ይኸውልሽ አሁንም ልንገርሽ፣ ሀቢባ በውስጥ ጻፈችልኝ። ምን ብላ ጻፈችልኝ? ሚኪዬ እባክህ ይሄ ጉዳይ በቃ እኛ ወንድሞች እናግዛለን፣ በቃ ይዘጋ ምናምን ስትለኝ ነው እንጂ ጉዳዩን ህግ የያዘው በቃ እኔ አይመለከተኝም። ጉዳዩን ህግ የያዘው አጭበርባሪ ከሆንኩኝ እኔ
አንተ ነበርክ እኮ ወደ ህግ መሄድ ያለብህ አይደለ እንዴ? አንተ ከዚህ በፊት ከኔ ጋር አላወራህም?
አዎ ይኸውልሽ እኔ ነገርኩሽ።
አንተ ቆይ ልንገርህ፣ ሀቢባ ሳትጠይቅ በፊት አዳምጠኝ።
አዎ
ሀቢባ ጋር ሳትገናኙ በፊት ጉዳዩን እንዳወቅከው አንተና ምን ሲሆናችሁ ለእኔ ደወላችሁልኝ።
አዎ አዎ
እኔ ምንድን ነው ያልኩት? አላጡል አሁን ውጣና ቪዲዮ ስራ፣ መታለልህን ግለጽ። እንዲህ መነካካት ሳይሆን በደንብ ግልጽ አድርገህ መታለልህን ተናገር። ከዛ በኋላ ደግሞ በማንም በቅርብህ ያለ አካል ሀቢባና ሙና ነበሩ የተባሉት ስትል ሙናን አላመኑባትም። ሀቢባ ደግሞ ጓደኛ ስለሆነች okay ጆከር ጋር ግባ፣ ሁሉም ሰው አገናኝቶ ሊያነጋግር ወደሚችለው ጆከር ጋር ሂድና ጆከር ጋር ገብተህ ያገናኛችሁ ብያለሁ። አላልኩህም? ያንተን ሀቅ ለማጥራት በዚህ መንገድ ሂድ አላልኩህም?
እኔ አንቺን ማውራት እኔ ሙኒቲ ይኸውልሽ፣ እኔ ከመሲ ጋር ብቻ ነው ያወራሁት። ከአንቺ ጋር ማውራቴን ራሱን የረስቼዋለሁ።
ከእኔ ጋር
ከአንቺ ጋር ያወራ ነው አሁን ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ። I think ፓስፖርትና ID ዋን ፓስፖርትና ID ዋን ልከሽልኝ።
እኔ አንተ no አንተ እንደ no, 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 አንተ no እንዴ ሚኪ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል። ከኔ ጋር ስትነጋገር ምንድን ነው ያልከው?
እኔ ይኸውልሽ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም። አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦቼ ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም የማውቀው ነገር የለኝ። አንድ ማወቅ ያለብሽ ነገር ይሄ ጉዳይ ውስጥ መግባቴን ይኸውልሽ ኢትዮጵያ ሆኜ ነው እዚህ ገደል ውስጥ መግባቴን ሁሉም ሰው ነግሮኝ ሮጬ መጥቼ እዚህ ጋር ጉዳዩን እንትን ለማለት ያሰብኩት። ሴትየዋ ዛሬ ነገ እያለች ዛሬ ነገ እያለች አደጋ ውስጥ ከታኝ የሄደችው እሷ ናት። አደጋ ውስጥ ከታኝ አታላኝ ሁሉን ነገር አበለሻሽታ የሄደችው ማለት ነው። እኔ ምንም አይነት የካናዳን process የለኝም። ምንም አይነት ነገር የለኝም። እኔና እሷ የተገናኘንበት promotion ነው። በእርዳታ ሰው support ታደርጋለች። ሁሉም ሰው እንደሚያውቀው promotion ሰራውላት። የመጀመሪያ promo ከቤተሰቤ ጋር አለ ቪዲዮ። አሁንም ደግሞ ይሄንን promotion ሰራውላት። ስሰራላት በእምነት ነው። በቃ ምንም ነገር በእምነት በቃ ያንን ላከችልኝ። ይኸው idea ውን ሀሳቡ ኢትዮጵያኖች እንደሚደግፍ እንደሚረዳ ያንን ይዤ ሰራውላት። ጉዳዩ ደግሞ አቢባም ደውላ አንተ ይሄ ጉዳይ እኮ በጣም ያስጠይቃል ምንድን ነው ምናምን ስትለኝ፣ አይ እኔ ያለውን ነገር ይሄ ልካልኛለች፣ ይሄንን እሷ በህጋዊ መንገድ ራሷ ትጨርሰዋለች፣ በህጋዊ መንገድም ጨርሳለሁ ነው ያለችኝ ሴትዮዋ ስትል፣ ከዛ በኋላ ያንን አድርጌ እኔ እንትን አልኩ። ከዛ በኋላ ጉትጎታው ይሄ ጉዳይ ሚኪ ይሄ ጉዳይ ጉትጎታው ሲበዛ ትኬቴን አልኩና ቶሎ አድርጌ ዱባይ መጣሁ። በያውኑኑ ስንላት ዛሬ ስንላት ነገ ስላት ነገ ስላት ብላ ቆይታ ቆይታ እንትን አለች ማለት ነው፣ ተሰወረች ማለት ነው። እኔንም እዚያ ቤተሰቦቼንም እዚያ በልታ ገንዘቡን ምናምን እኔ ቢያንስ እኔ እንደዚህ ከእሷ ጋር እንዴት ቦድናለሁ?
ሚኪ እንደ አንድ ግለሰብ ይኸውልህ፣ እንደ አንድ ኢትዮጵያዊ ስሙን እንደገነባ አንተ ራስህ ታውቀዋለህ።
ቢያንስ ቤተሰቤ እንዴት አላተርፍም?
ከየት ተነስተህ የት እንደደረስክ በብዙ መልካም ስራዎች ትታወቃለህ። በመልካም ስራዎች ላይ እንኳን የተተቸኸውን ነገር ታውቀዋለህ አንተ። እኔ እሱን እዚህ ጋር ማንሳት አልፈልግም። አንተ ታውቀዋለህ። ይሄ ሁሉ እንከን እያለብህ አንተ በውስጥህ የምታውቀው በዚህ ሰዓት ስምህ ሲነሳ ለማጥራት አለመሞከርህ፣ just ሰዎችን ዝም ማሰኘት፣ ያውም ደግሞ even በጓደኞቹ ገንዘብ።
አቢባ ይኸውልሽ አሁን አቢባ በዚህ ጉዳይ ማለት ነው ባለፈውም በ voice ወቅሼሻለሁ።
ሀቢባ አንቺ ይሄንን ለምን አሰብሽ?
ይሄ ጉዳይ በእርዳታ ምንም መሆን የለበትም። ጉዳዩን በደንብ በህግ አካል እስከ ኢንተርፖል እስከፈለጉ ይሄዱበት መጠየቅ እችል ነበረ። ሀቢባ በእናትሽ አሁን በዚህ ጉዳይ ተናገሪ።
ልንገርልህ
እርዳታ ውስጥ እንደዚህ support ተደርጎ የልጆቹ ብር ምናምን ተብሎ መሸፋፈኑ ሀቢባ ተናገሪ እስኪ ይሄንን ሀቅ አውጪ እስኪ በእናትሽ።
ልንገርልህ እኮ ልንገርልህ።
ጉድ ነው የሆንኩት እኔ በቃ በዚህ ጉዳይ ጉዳዩ በደንብ መሄድ ነበረበት፣
አይዞህ ተረጋጋ፣ ተረጋጋ። እሺ ቪዲዮውን
መሄድ ነበረበት ጉዳዩ።
አዎ በደንብ ነበረ።
አየሽ እኔ በዚህ ሁሉም ሰው እኮ የሚተቸኝ በዚህ
ይሄዳል እኮ በህግ። ልንገርሽ፣ ሶስት ሰዎች voice አድርገው ሚኪ ላጠፋው ጥፋት መክፈል ስላለበት እናግዘዋለን ሲሉ voice ኣቸውን forward አደረኩለትና ይኸው ሰዎች እናግዘው እያሉ ነው። በቃ እኛ ጓደኞችህ እናግዘዋለን። ስለዚህ እነዚህ ምስኪኖች የተበደሉ ሰዎች ገንዘባቸው ተከፍሎ ሴትዮዋ በህግ መጠየቅ አለባት። እሱ እኮ መክፈሉን እኮ የተስማማው እኮ እነዚህ ምስኪኖች ልጆቻቸውን ከትምህርት ያቋረጡ እራሱ እኮ ትናንትና በቤቱ እኮ ተናግሮታል።
እኔ ለመክፈልም የተስማማሁት እኮ
ለምን እሱ በወንጀል እንደሚያስጠይቀው አያውቅም?
ሴትዮዋ እሱ
ይሄንን ሀቢባ
አረ
ከፈለ ማለት ግን ያውቃል
አንቺም ካለሽ experience
በወንጀልም ለመጠየቅ ነው።
እንደሚያስጠይቀው። እሺ በቃ ለማውራት ready ስትሆኑ mute ኤን አበራለሁ እድል ሲሰጠኝ።
አንቺ አውሪ አቢባ፣ ይሄን አቄን አውጪልኝ። እኔ ምን አይነት ነገር ውስጥ ነው የገባሁት?
እሺ ሚኪ ቅድምም ተናግሮታል። ሀቢባ ይሄ ነገር በህግ ያስጠይቅሃል። ቪዲዮውን እንዳየው እንዴት የህገወጥ ደላላ የህገወጥ ዝውውር ቪዲዮ ትሰራለህ ብዬ ጠይቄው ራሱ አሁን ተናግሯል አይደል? እንዴት እንደዚህ አይነት ቪዲዮ ትሰራለህ ስለው ማሂ እኮ ናት አምናታለሁ፣ እህቴ ናት አምናታለሁ አለኝ። Okay ካመንካት መብትክ ነው። እኔ ደግሞ
አረ አምናታለሁ አምናታለሁ። In a sense ምን ማለት ነው አቡዬ? አሁን ደግሞ ወዴት እየወሰድሽ ነው?
ጥሩ ሰው ናት፣ ጥሩ ሰው ናት ማለት እርዳታ ላይ ትሳተፋለች።
ጥሩ ሰው ናት። አዎ ጥሩ ሰው ናት። በእርዳታ ነው በምድረ ማቃት እህቴ ናት። አንቺንስ እህቴ ነሽ እልሽ የለ እንዴ? እኔ ሁሉም እህቶቼ ናቸው እ
ሁሉም እህት እኮ እህት ስለምታምናት እርዳታ ላይ ስለምትሳተፍ መልካም ሰው ስለመሰለች ካለ ታዲያ ምንድን ነው?
እህቴ ናት። አሁን ጉዳዩን መልካም ሰው ናት። መልካም ሰው ናት። እህቴ ናት። እህቴ ናት። መልካም ሰው አምናታለሁ።
ሚኪ ተረጋጋ፣ እንዴ ሳትጮህ ተረጋጋ። ወንድሜ
እኔን እኮ ሁሉም ነገር ውስጥ ከተታችሁኝ እኮ ሁሉም ይኸው ሁላችሁም ከተታችሁኝ እኮ እኔን በቃ ዋናው ሆንኩኝ እኮ።
ማን የከተተክ? ምንድን ነው የከተተክ? ማን? አንድ ሚኪ፣ እኔም ሚኪ እኔ ለአንተ ብዬ እዚህ ጋር እንደዚህ እየተረገጥኩ እኔም እንደዚህ ሚኪ
አይደለም አይደለም፣ በቃ ዋናው ሆንኩኝ እኮ እኔ። አይደለም አይደለም አቢባ፣ ይሄ ሁሉ ዘም ሲጀመር ሰው ለመደፋፈን የፈለግከው አንተ ይሄ እርዳታ ተከሰሰ ሲባል አንቺ ጋር የመጣሁት አክብሬሽ ነው።
አላህ ያክብርክ፣
ተከሰሰ ሲባል አክብሬሽ የመጣሁት አዎ፣ እርዳታውን ሰዎቹ ይሰጣ።
አላህ ያክብርክ።
አሁን ይሄ እኮ ነው እኔን እኮ አሁንም ሙኒትም የጠየቀችኝ ያለችው ይሄ ጉዳይ ያስጠረጠረኝም እኔ ብሩን ሰጥቼ ሸፋፍኜ ዞር የምል እኮ ነው የሆነው ሰው ጠቅላላ።
ያ ከመሰላቸው እኛ ዜድ 50,000፣ የደንቢዋ 50,000፣ ዳይመንድ፣ ሉላ ሐሰን እና ቃሌ ሌላ ማን ነበር? ፋይዳ ሬስቶራንት ቃል የገቡት ተውት እንላቸዋለን፣ አይከፈልም። ስለዚህ ሴትዮዋ አንተ እዳህን መክፈልህ በአንተ ምክንያት የተበሉ ሰዎች መክፈልህ
ምንም እኔ አሁን ይኸውልሽ በቃ እስከ መጨረሻው ህግ ድረስ ይሂድ። ወንጀለኛ ከሆንኩኝ በአደባባይ ልጠየቅ በቃ እ?
ሚኪ ለምንድን ነው
ሀቢባ፣ ከይቅርታ ጋር እኔ አንድ ጥያቄ ልጠይቅሽ አንቺን። አንቺ ካለሽ experience አንጻር ትንሽም የተባለ case ትልቅም የተባለ case ፈትሻል እስካሁን ድረስ። ይሄ መንገድ ከግብ የሚያደርስ መስሎሽ ነበር? መፍትሄ መስሎሽ ነበር?
ምኑ?
መፍትሄ መስሎሽ ነበር ይሄ ነገር?
ገንዘብ መክፈሉ፣ እዳውን መክፈሉ?
ምክንያቱም በእሷ የተበደሉት እሱን ብቻ ያወጣዋል እንጂ ይሄ ነገር በእሷ የተበደሉት በጣም ብዙ ሺዎች ናቸው። እነዛንስ ምን አስበሽ ነበረ?
በጣም ጥሩ ጥያቄ። እሺ፣ እነዚህ በሚኪ የተበደሉ ሰዎች፣ በሚኪ ማስታወቂያ አይተው ገንዘብ የከፈሉ ሰዎች እንዳለ ድሃ፣ የልጆች እናት፣ ልጆቻቸውን ትምህርት ያቆሙ ስለሆኑ ፍርዱ ጊዜ ስለሚወስድ ሴትዮዋ እስክትያዝ ድረስ እነዚህ ሰዎች ለደረሰባቸው ነገር መጽናኛ መጠበቂያ፣ ሴትዮዋ አሁን እኮ ጊዜ ይፈጃል አይደል? ሴትዮዋ ካለችበት ሀገር በፌዴራል ፖሊስ ተከሳ፣ ፌዴራል ፖሊስ ለውጭ ጉዳይ አመልክቶ፣ ውጭ ጉዳይ ለኤምባሲ ጽፎ፣ በኤምባሲ በኢንተርፖል እስክትያዝ ጊዜ ይፈጃል። እስከዛ እነዚህ ሰዎች ካሳ ገንዘባቸውን ከሰውም ተበድረው እንትን ያሉ አሉ፣ እዳቸውን እንዲከፍሉ እንጂ እኮ የሴትዮዋ በህግ መጠየቅ እኮ መቼም ነው እኮ የማይቀረው። እኔ እኮ ሴትዮዋ 58 ሚሊዮን ብር የበላችዋ አንድ አይነት ሰው መሆናቸውን ያወኩት እኮ የዛን ዕለት ነው። ዮናስ የሚባለው ልጅ መጥቶ በ comment ነው እኮ የነገረኝ። Comment ላይ ሀቡ እኛን የበላችን ሴትዮ ራሷ እኮ ናት ያለኝ እኮ በ comment እሱ ነው እንጂ እኮ እኔ ማሂን እኮ በመልክ አይቻት አላውቅም፣ በአካል አግኝቻት አላውቅም፣ ቪዲዮ አብርታ አታውቅም። አንድ አይነት ሰው መሆናቸውን እኮ አላውቅም ነበር። ዮናስ የዛን ዕለት መጥቶ በሚኪ ጉዳይ ስናወራ comment ላይ ሲጽፍልኝ ነው። ገባሽ? ተረዳሽ? ለሰዎቹ ለደረሰባቸው ነገር የተበደሩ ብድራቸውን እንዲመልሱ፣ ልጆቻቸውን እንትን ያሉ የተጎዱ ሰዎች at least ገንዘቡ ተከፍሏቸው ህግ ፍትህ እስክታገኝ፣ ሴትዮዋ እስክትያዝላቸው፣ እስክትታሰርላቸው ድረስ እንደ ካሳ እንዲሆናቸው፣ እንደ መጽናኛ፣ እንደ መጠበቂያ እንዲሆናቸው ነው። ሰዎች ደግሞ ሀሳቡ የመጣው ከፋይዳ ሬስቶራንት፣ ዳይመንድ፣ ሉላ ሀሰን voice አረጉልኝ። ሶስት ሰዎች voice ኡን ቀጥታ ነው ወደ ሚኪ forward አድርጌ የውልክ እናግዘውና ይክፈል እያሉ ነው። ምን ይመስልካል? እኛ ጓደኞች ካግዘን ከፍለክ ከዛ ሴትዮዋ በህግ ብትጠየቅ ስለ እሺ አለ። በቃ ይህ ነው ያለው ነገር። በተረፈ ግን ሚኪ 57 ሚሊየን የዘረፈች ሌባ መሆኗን እንደሚያውቅ አላቅም ነበር እስከዛን ሰዓት።
እኔ አላቅም፣ እኔ አላቅም።
ሙኒት ያውቃል እያለች ነው። ሙኒት መሲ ብርጅስቶን ከ August 31 መሲ ብርጅስቶን መብረቁ ቤት ፎቶዋን አይቶ ደውሎልኝ ነው ብላለች። መሲ ብርጅስቶን ገብታ ለምን መጥታ አትናገርም?
እኔ አላቅም፣ እኔ አላቅም። ይኸውልሽ ልንገርሽ፣ እኔ ትኩረቴ ሌላ ቦታ ነው። ይሄን ጉዳይ ሁሉ አላቅም ነበረ። ሴትየዋ የወጣላት አጭበርባሪ ነች። እንደዛ ሀቢባ እኔን እነዛ በቃ ልጆቹ ይረዱ እስከዛ ወንጀለኛውን እንፈልግ ስትኝ ጉዳዩ ትኩረቱ ሁሉ ነገሩ አሁን እኔ ላይ ሊመጣ የቻለብኝ ምክንያት ይሄ ገንዘቡን እመልሳለሁ ያልኩበት ነው። ምክንያቱም ኃይለኛ ብር ኮሚሽን ወስጃለሁ። ከዛ በኋላ ከዛ ኮሚሽን ላይ ብከፍል ችግር የለውም፣ ይሄ ይድበሰበስልኛል። ሰው ሁሉ expect ያደረገው ሀቢባ በዚህ ጉዳይ አንቺ ነሽ እዚህ ውስጥ ያስገባሽኝ፣ እዚህ ውስጥ for real ማለት ነው። ይሄ በጭራሽ ይሄ የእርዳታ case መነሳት አልነበረበትም። አሁን ይሄ የእርዳታ ጉዳይ ጠቅላላው የሰዎቹ ብር ይመለሳል ማለት ያንን መልሼ እኔ አድበስብሼ እያለፍኩ ነው የሚመስለው። የነገሩ ሁሉ owner የሆንኩት በዚህ ነው።
ይቅርታ ጋር ለመወቃቀስ በኋላ ትደርስበታለህ።
አይደለም፣ አይደለም፣ no፣ አይደለም። እኔ አሁን ሰዎቹ ብራቸው ይመለስ ተብሎ እኔ ትኩረት የተደረገብኝ ለዛ ነው። እኔ ግን በየዋህነት ሰዎቹም no እኔም ላውራ፣ ቆይ እኔ ላውራ፣ በቃ በቃ ሁሉም ነገር አሁን እኔ ላይ መጥቷል። At the end of the day እኔ ነኝ ዋናው ሌባ።
እናግዘው ሲሉ forward ማድረጌ እነዚህ ሶስቱ ሰዎች ዳይመንድ፣ ፋይዳ ሬስቶራንት፣ ሉላ ሀሰን እናግዘው ሲሉ ሶስታቸው voice ሲልኩልኝ በዋትሳፕ ወደ ሚኪ forward አድርጌ እናግዘው እያሉ ነው ማለቴ ይሄ ስህተት ነው። ከዛ ውጭ ግን ሚኪ ለታሜ የሴትዮዋን የላክልኝን account number ሙሉ ስሟን የላክልኝን ልኬ ታሜ system ላይ እይልን ከኢማራት ወጥታለች አልወጣችም። እኔ እስከዛም ሰዓት ድረስ አንተ የ57 ሚሊዮን ብሩ እንደምታውቅ አላውቅም ነበር።
አንተ ምንም ነገር ሳታውቅ account ቷ እንዴት ሊኖር ቻለ?
አካውንቷን
አካውንቷ ነው ቴሌግራም ላይ group ላይ ይኸውልሽ፣ group ኡ ላይ ያስገቡት በማለት የፍራሽዋ ነው።
ሁሉ ነገር
ቴሌግራም group ኡ ላይ ጠቅላላ ያስገቡት ማለት ነው። በራስሽ ካልሆነ አናምንም ብለዋት ከ group ኡ ላይ ከቴሌግራም group ኡ ላይ ነው አካውንቷን ያገኘኋት። እኔ አካውንቷን አላውቀውም ጭራሽ።
እሺ።
ጭራሽ።
ሌላው ጥያቄ ለሀቢባ። ሀቢባ፣ ከዚህ በፊት ተስፍሽ ቅንልቦችን ተስፋዬ ቤት ጀጎል ቤት አግኝቸው ስንጠይቀው ምንም አይነት የነገርሽው ነገር እንደሌለ ነው የተናገረው። ምንም የሚያውቀው ነገር ጭራሽ በጣም aggressive ሆኖ ምንም ስለዚህ ጉዳይ ስለ ቴሌግራም ምናምን ያልሽው ነገር እንደሌለ ነው የተናገረው።
ለመንገሬ ማስረጃ ለማቅረብ እችላለሁ። ለመንገሬ ማስረጃ አለኝ። እኔ ለእያንዳንዱ ለምናገረው ነገር ማስረጃ አለኝ፣ ለሁሉም ነገር።
ከይቅርታ ጋር ብትጠሪው፣ እኛ ቀርተ ነው፣ እኔ specially ጠርቼው ስለማላውቅ ብትጠሪው።
It's okay፣ እኔ እጠራዋለሁ።
በመሀል ወደ ዋናው ጉዳይ እንዳንረሳ ሚኪ፣ ዛሬ ቀጠሮ ነበረን እና ምን አደረጋችሁ? ክስ መሰረታችሁ እዛ ባሉት ልጆች ዱባይ ላይ?
አዎ፣ process ላይ እንቅስቃሴ ላይ ነን ያለ ነው ተስፍሽ።
እሺ፣ ታሜ ደግሞ የላከልኝ voice ሲደውልላቸው እንደማያነሱ፣ ጠብቋቸው እንዳልመጡ፣ ክስ ለመመስረት ሰኞ በቀጠሯቸው መሰረት ታሜ
ሰዎቹን እየሰበሰብን ነው። ከሳሾቹ የሚከሱትን ሰዎች እየሰበሰብን ነው። የፀጉር ቤቷ ጭምር ፀጉር ቤቷን የገዛችው ልጅ ትላንት ጽፋልኝ። አሁን በእነሱ ነኝ ያለሁት። አሁን ያለው ዱባይ ነኝ ያለሁት።
ታሜ
By the way ውክልና ሰጥታለች።
አለ።
የተሸጠ ነገር የለም።
ታሜ ደውሎልክ ነበር።
በዚህ አጋጣሚ
ሰላም እንዴት ነህ? አንዴ live ላይ ትመጣለህ please? Thank you።
በዚህ አጋጣሚ እዚህ ኢትዮጵያ ያለውን ኃላፊነት እኛ ወስደን ዛሬ የደረስንበትን ነገር update እናድርጋችሁ። ከሶስት ሀገር ክስ እንዲመሰረት አድርገናል። ጎንደር አሉ በጣም የሚያሳዝኑ ሰዎች። በነገራችን ላይ እነዚህን ሰዎች በቪዲዮ ስታዩና ችግራቸው አንዴ mute አድርጉልን። የማን ነው mute አድርጊ፣ አንቺ mute አድርጊ። ጎንደር ያሉ አሉ፣ ባህር ዳር ያሉ አሉ። አዲስ አበባ ደግሞ ከጎንደር መጥተው ትሄዳላችሁ ተብለው ልጆቻቸውን ለአንድ ዓመት ትምህርት አቋርጠው እዚህ ያሉ ሰዎች አሉ። በእሷ የተበሉት ማለት ነው ከ57 ሚሊዮን ውስጥ። So እነዚህ group ኦች በራሳቸው ጎንደርም ያለው ጎንደር ክስ እንዲመሰርት፣ ባህር ዳር ያለውም ባህር ዳር ክስ እንዲመሰርት፣ አዲስ አበባ ያለውም አዲስ አበባ ክስ እንዲመሰርት ተደርጎ በፌዴራል ደረጃ ጉዳዩ ተባብሮ በኢንተርፖል እንድትጠየቅ እንቅስቃሴ እያደረግን ነው። ዛሬ የቀጠርኳቸው ሰዎች እኔ ጋር መጥተዋል፣ በስልክ አናግረውኛል። እያንዳንዱ እየሄድን ያለበት ነገር በቂ መረጃዎች ተይዞ የምትያዝበትን ነገር ለመፍጠር ሀገር ውስጥ ያሉትን ነገሮች እየሰራን ነው። እነዚህ ወገኖች ቪዲዮ እየቀረጽን already document ኣቸውን እያለውን ምን አይነት ሰዎች እንደሆኑ ገብተውም እንዲናገሩ እድል እየሰጠናቸው በደንብ ስታውቋቸው ደግሞ የምታዝኑላቸው ናቸው እነዚህ ወገኖች ማለት ነው። 57 ሚሊዮን የተበሉት አንዱ ባለቤቱ በዚህ ጉዳይ ስኳሯ ብስቶ እንትን ብሎባት ጽንሷ ወርዷል። ሁለት ልጆች ያላት እዚህ ማደሪያ የሌላት መከራ ውስጥ ገብታ ይኸው ትሄዳለች ተብሎ ልጆቿ ሳይማሩ እዚህ ሜዳ ላይ የቀሩ አሉ። አራት ልጆቿን ይዛ ከቤተሰቧቸው ከባሏ ጋር ተይ እያላት ተጣልታ ትዳሯን የፈታቻለች። ስለዚህ እነዚህ ነገሮች እጅግ በጣም አደገኛ ጉዳይ መሆናቸው 103 ሰዎች ብቻ አይደሉም። እንግዲህ 103ቱ ምን ያህል ቤተሰብ ይዘዋልን እንትን በሉት ማለት ነው። እዚህ ለ6 ወር ትሄዳላችሁ ተብሎ ክስ መስርተው 6 ወር ተቀምጠው ይሄዱ አሉ።
ቅን ልቦችን አስገቢው።
እቃቸውን ሸጠው ማለት ነው። ዞሮ ዞሮ እነዚህ ሰዎች ምንም በማያውቁት የተጭበረበሩ ንጹህ ወገኖች ናቸው። ምንም በማያውቁት ትሄዳላችሁ በሚባለው ማለት ነው። ስለዚህ እሷን የማሳዝ ጉዳይ የሁላችንም ኃላፊነት እንዲሆን ለማስመርም ጭምር ነው። ወደኋላ የምንልበት ነገር እንደሌለ ለማስመርም ጭምር ነው የፈለግኩት። መቀጠል ትችላላችሁ። እኔ ጨርሻለሁ።
ስለዚህ እኔም አሁን መናገር እንደምፈልገው ሁሉም ነገር ከመጀመሪያው ጀምሯል። ሁሉም ነገር በህግ ይሂድ። መጠየቅ ባለብኝ ሁሉ ለመጠየቅ ዝግጁ ነኝ። መሰቀልም ካለብኝ በዚህ ጉዳይ ምንም አይነት ነገር እጄ ካለበት ከእሷ ጋራ ተሞዳሙጄ ኮሚሽንም ተቀብዬ ምንም ከሆነ ለመጠየቅ ዝግጁ ነኝ። እርዳታውም አይመለከተኝም። ማንም እንዲረዳኝ አልፈልግም። ማንም ጉዳዩን ጠቅላላ በህግ ነው። ማስታወቂያ ነው የሰራሁት። ማስታወቂያ ሰርቻለሁ። በአካውንቴ የገባ 5 ሳንቲም የለም። በየዋህነት ነው እዚህ ውስጥም የገባሁት። እግዚአብሔር ሁሉንም ይፍረድ፣ ህግም ይፍረድ። ወደፊት ይሂድ። እኔ አቢባን አክብሬ ቤቷ ሄጄ ተከስሼ እሷ ያለችኝን ነገር ህዝቡም የሚደግፈውን ነገር ግን አሁን የፈለገ ይሁን ሂዱበት። በጠቅላላ ሁላችሁም በህግ ይለቅ ይሄ ጉዳይ በህግ በቃ እስከ መጨረሻ ድረስ እኔም እዚህ ወንጀል ላይ ከተካተትኩኝ በወንጀል ልጠየቅ ጠቅላላ ማለት ከማስታወቂያ ውጪ ምንም አሁን ከዚህ በኋላ መልመጥመጥ የሚባል ነገር የለም። ወደፊት ነው። ስለዚህ ሁሉም ሰው በህግ ከማስረጃ ጋር ለመጠየቅ ዝግጁ ነኝ። Mute አደርጋለሁ። አመሰግናለሁ።
ሰላም።